አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሰሞኑን እንግዲህ በድምጽ ብቻ ነበረ ቪዲዮ የምሰራው። ዛሬ ከች ብያለሁ። እንዴት ነው ለውጥ አለ አይደል? ወፍር ያለው በነገራችን ላይ እና ዛሬ በቃ በጣም ደስ ብሎኛል። እውነት ለመናገር ደስታዬ ከጥግ እስከ ጥግ ወደር ወደር አጥቷል። በጣም ደስ ብሎኛል። ከአንድ አመት እንበለው መስከረም ቢደርስ አንድ አመት የልጆች አባት እኔ የ6 ወር ነፍሰ ጡር ሚጣኑኝ የተያዘ ዛሬ አላህ ፈቅዶና ብሎ ወጥተዋል ማለት ነው። ኢንሻአላህ ሙስበረ ጁምአ በረራቸው ይሆናል ማለት ነው። እና በጣም ደስ ብሎኝ ነው አሁን ቪዲዮ የምሰራላችሁ። ያው መቼም ደስም ሲለኝ ሲከፋኝም ወደ እናንተ ስለሆነ ብዙዎቻችሁ ደግሞ ባልሽ ገባ ወይ ለምን አትነግሪንም፣ ስለ ባልሽ ብዙ አታዋሪም ምናምን ትሉኛላችሁና ያው ብዙ ያላወራሁበትም ነገር ሁሉም በነበረበት ስለተቀመጠ ነው። አልሐምዱሊላህ ዛሬ ወጥተዋል ማለት ነው። አላህ መጨረሻቸውን ያሳምረው፣ ልጆቹን ደግሞ የሚያስከትል ያድርገው። በዱዓችሁ አስቡኝ። ያው ደስ ብሎኛል። ሰራ እውነት ከባድ ጊዜ ነው። አንድ አመት ሙሉ በእስር ቤት ማሳለፍ እኛ እንደዚህ በቀላሉ ስናየው ቀላል ነው፣ ላኪን እነሱ ምን ያህል ስሜታቸው ተጎድቶ ሞራላቸው ብዙ ነገራቸው በዛ ላይ እኛ ከውጭ ነን የምናናድዳቸው ነገር ይኖራል። አረ ስንቱን ስንቱን ነገር አማራጭ ስለሌለ ተቋቁመው አላህ የፈቀደለታ አላህ ያለለታ ዛሬ እንግዲህ እህል ውሃው ሲያልቅ ነው ማንም ሰው ብያችኋለሁ፣ ወደ አንድ ነገር የሚንቀሳቀሰው እህል ውሃቸው እስከዚህ ሰዓት ድረስ ነበር። አልሐምዱሊላህ ወጥተዋል ማለት ነው። እንግዲህ ደግሞ ወንድሞቻችሁ ባሎቻችሁ በእስር ቤት ውስጥ ገና ያልወጡ ካሉ አላህ እነሱንም ደግሞ ቀናቸውን ያድርስላቸው እላለሁኝ። በተረፈ ደግሞ አሁን ማቻም ትሰማለህ እርግጠኛ ነኝ። ወደዚህ ባካችሁ አትሰቡ። ድጋሚ ብዙዎች አሁን ወላሂ ነው የምላችሁ ወጥተው ወደዚህ መዞር ነው ሱቅ ሱቃቸው ማለት ነው፣ ሂደው ወደዚህ ሀገር መመለስ እና ባካችሁ ባላችሁ ተብቃቅታችሁ ሀገር ላይ ለመኖር ሞክሩ ባካችሁ ማለት እፈልጋለሁኝ። ደግሞ ባሎቻችሁም አሁን የወጡ እኛ ጋር በነገራችን ላይ የተያዙ ብዙ ናቸው። አንድ ጀማ አንድ family ብዙ ነን እና ለባሎቻችሁ ብዙ ፊት አትስጡ። ወደዚህ እንዴት እንዲመጡ አገራቸው ላይ ባለው ነገር እንዲሰሩ እንዲብቃቁና እንዲኖሩ ምከሩ። አጀንዳ ይሄንን ፍጠሩ ላለሁኝ። ብዙዎቻችን እኛ ባሎቻችንን ፊት እየሰጠን ነው ወደዚህ እየመጡ ወይ አይለወጡ ወይ ለእኛ ሰላም አይሰጡ ወይ ለራሳቸው ሰላም የላቸው። እውነት ሁላችንም እናውቀዋለን ማለት ነው። እና ባሉበት ቦታ ተረጋግተው እንዲኖሩ ሁላችሁም እርግጠኛ ትሰሙኛላችሁ። ከሌ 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 አልላችሁም። ወደዚህ እንዳይመጡ የምችሉትን ያክል አድርጉ እላለሁኝ። በተረፈ እንግዲህ ምን ለማለት እወዳለሁኝ፣ አዳዲስ አልባሳቶች አምጥቻለሁኝ ለበዓል የአበሻ ቀሚሶች ቆንጆ ቆንጆ እዘዙኝ፣ ታዛዥ ነኝ እላለሁኝ። እኛም እንግዲህ ፈቅዶና ወዶ አላህ መቼ እንደምንሄድ ስለማናቅ ቀናችንን እንጠብቃለን። የሰው ልጅ ያወራል፣ አላህ ደግሞ ይተገብራል ማለት ነው። እኔ ዛሬ ብዙም ተስፋ አልሰጠሁትም ነበር እውነት ለመናገር ዛሬ ማለት ነው። ግን እሁድና እሮብ በመጣ ቁጥር ሚሊዮን መራ ነው የምደውለው፣ ወጣችሁ አላችሁ ምናምን በቃ እንደዚህ እና ዛሬ ደግሞ አላህ ወዶ ፈቅዶ ትዝም አላላይ ሲጀመር ዛሬ ይሄዳሉ ይወጣሉ ብዬ ተስፋ ቆርጬ ነበረ። አልሐምዱሊላ እንግዲህ የቀን ሁለት እሱ የጻፈው ሁለት ነው ማንም ሰው መኖር የሚችለው። አንድ ነገር አምናለሁ እኔ በቃ ሁሉም ነገር ትዕግስት ካለ ያልፋል፣ የማያልፍ ነገር የለም። ምናልባት አሁን ዛሬ ብዙዎቻችን ዛሬም የተያዙ ወንድሞች አሉ። በዛ አጋጣሚ አሁን እነሱም እንግዲህ በቃ ድቅድቅ ጨለማ መስሎ ወይ ሚስቶቻቸው ያረገዙ ናቸው፣ የታመመች አሁን ሚስቱ ታማ የተያዘች አለች። አሁን እሷ በዛ በቃ ያ ይሄ ጊዜ ለእሷ ከባድ ነገር ነው፣ በቃ የሚያልፍ አይመስልም። እና እኔ ያን ጊዜ ሲያዝ የ6 ወር ነፍሰ ጡር ነበርኩ ታስታውሳችሁ። መግቢያ ቤት የለኝም ነበረ። ተፍትሾ ኃይለኛ ነበረ። ባቢን ይዤ አረብ ቤት ለአረብ ቤት ነበር የምንከራተተው። እመኑኝ እኔ በዚች በምታዩ ቦታ ላይ ምስክር መሆን እችላለሁኝ። ነገሮች ሁሉ ያልፋሉ። የማያልፉ የሚመስሉ ቀናቶች ሁሉ ያልፋሉ። ብዙ ጓደኛ ያገለናል፣ ብዙ ዘመድ ይጠላናል። ብዙ የኔ ያልነው ሰው ከኛ ጋር ሲያረበርብልን የነበረው ሰው ሁሉ በርቀት ያየናል። ግን ደስ የሚለው ነገር አልፎ ስናየው በጣም ደስ ይላል። በዛ አጋጣሚ ዛሬ እንግዲህ ላወራላችሁ፣ ሶስት ጓደኛሞች ነን፣ የአንድ አካባቢ አንድ ሰፈር ልጆች ነን እና ያው በየሁላችንም ጋር ያለ ነገር ስለሆነ ነው ልነግራችሁ የፈለኩት እና ቤት እንድንይዝና አብረን ተሰባስበን እንደምንኖር ተነጋገርን ማለት ነው። እኔም በጣም ፈለኩ በሰዓቱ ቤት ኪራይ እንዲያግዙኝም በቃ እንደዚህ እኔ ቤቱን ልፈልግ እናንተ ቢያንስ 100 100 ብር እንድታግዙኝ ምናምን ተባባልን ማለት ነው። ከዛ እኔ መውቀስ ፈልጌ አይደለም፣ ይቅርታ፣ መውቀስ ፈልጌ ሳይሆን ያው የራሳችን ያልናቸው ያልነው ሰዎችም እኛ የሆነ ሰዓት ላይ ይጥሉናል። ለምን እንዲሁ ይሄ አላውቅም ወላሂ። እኔ ግን ራሴን እስከማውቀው ድረስ ሰው ሲቸገር አብሬ እስከ ጥግ ድረስ ነው የማከው፣ እስከሚበቃኝ ድረስ ነው አብሬ የማከው ከእነሱ ጋር። እነሱ ግን ከኔ ጋር መቆም አልቻሉም ነበረ። ከዛ በኋላ እንግዲህ 100 ብር ነው፣ ይቅርታ፣ እና በዛን ሰዓት እኔም ብሎ ሁሉም ነገር ተስተካከለ። ግን ያቺ 100 ብር ለነሱ ቀላል ነበረ፣ ለእኔ ግን በሰዓቱ ብዙ ነበረ። አልፈለጉም ከኔ ጋር፣ በፊት አብረን ነበርን። በኋላ ግን እንግዲህ መውለጃ ታስቸግረናለች በሉ፣ ለልጅ ወተት አፋዛ ታስቸግረናለች እሷ ጋር ከሆን ይበሉ፣ አለሁ አለም በዛው እልም አሉ እልም። እኔም ድጋሚ አልጠየኳቸውም። ያ ሆኖ ቀረ። እኔም አልሐምዱሊላ እዚች ሰዓት ደረስኩኝ። በሰላም ልጄን ቤቴ ውስጥ ወለድኩኝ። ብዙ ብዙ ብንገላታም በዚች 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 ባመድ በዚች የሆንኩትን እኔና አላህ ብቻ ነው የምናውቀው። በጣም ብዙ ነገር አሳልፌያለሁ በሚታየ ማለት ነው። በጣም አልሐምዱሊላ ይኸውላችሁ እንግዲህ ሴት ሆነች ጎረመሰችው ልሂድ እያለች አሁን ተይዛ ነው። ይኸው አልሐምዱሊላ ወላሂ እኛ ታጋሽ ከሆን የማያልፍ ነገር የለም። ያልፋል ያልፋል። ታገሱና ያ ሁሉ አለፈ። ይኸው ልጅም እንግዲህ 7 ወር ሆናት። አባቷም ወደ ሀገር ሊገባ ዛሬ ከአንድ አመት ቆይታ በኋላ ወጣ። እኔም አልሐምዱሊላህ የተለያዩ ስራዎችን መስራት ጀመርኩ። የሰው እጅ ማየት ከሌ ምን ያደርግልኛል ብሎ መጠበቅ አያስፈልግም። በራሳችን መንቀሳቀስ፣ በራሳችን confidence ባለችን መብቃቃት ከቻልን ወላሂ እኛ ደስተኛ ነን፣ ደስተኛ ሆነን መኖር እንችላለን እላችኋለሁኝ። እና ያልፋል እህቶቼ፣ የማያልፍ የሚመስሉ ቀናቶች ሁሉ አልፈው እናያቸው እና ተረት እናወራለን። አሁንም ደግሞ የሆነ ችግር ሲመጣ እኔ እንደሚያልፍ አምናለሁ። ያልፋል በቃ። የሆነ ነገር ሲፈጠር እኛን ሀሳብ ከሀሳብ ይነሳል። አሁን አንዳንድ ሰው ጥሎበት የሆነ ሀሳብ ስትሰጡት ያን ሀሳብ ሁሉ ምን ያደርግባቸዋል? ጨለማ፣ ከዛም ከዚህም ድቅድቅ ያደርግና ይሄ እኮ አይሆንም፣ ይሄ እንደዚህ አይነት ሰው አያስፈልግም። በሩቅ ታረጉና እናንተን የሚያበሽራችሁን፣ ለእናንተ ሰላም የሚሰጣችሁን፣ ለእናንተ ለውስጣችሁ በቃ የሚያረጋጋችሁን ሰው ቀረቡ። ምክንያቱም ጭንቀት ራሱን የቻለ አንድ በሽታ ነው እላችኋለሁ። በተረፈ ሰላም bye። በሌላ ቪዲዮ እንድንገናኝ የዘወትር ምኞቴ ነው። ማልሰራው ብዙ ጊዜ በቪዲዮ እንደምታዩት ያው አነቄ ይዤ ነው የሚጣ በጣም ነገር አውጥታለች ማሻላህ። እዚህ ጀዋል ሰጥቼ ነው። እንዲሁም ደግሞ እንደምታዩት ኦንላይን ሰራለሁኝ። አይመቸኝም ሳላቅ መሻ ሳላቅ ነገር ወላሂ እና ለዛ ነው። ሰላማችሁ ይብዛ።